አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቦ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እኔ ያለው በጣም ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ መጥቻለሁኝ በሀገራችን ላይ እየተሰራ እየተደረገ ባለው ጉዳይ ላይ ሁላችንም መቼም ታመን ስሜት ኮርኩሮን ተጨንቀን ያለ ነው። ነገር ግን ዛሬ ብዙዎቻችን ያላወቅነው ብዙዎቻችን የዘነጋነው ነገር አለ። ይህን የዘነጋንበትን ደግሞ ነገር ሊያስታውሰን የሚችል ትክክለኛና ዋነኛ እውነተኛ ነገር የሚናገር እንግዲህ ወንድማችንም አባታችንም የሚሆነው ታማኝ በየነ የተናገረው ንግግር ሁላችሁም በየ social media ው ሰምታችሁታል። ይሄን የእሱን ንግግር ሰምቶ ይሄን እውነታ ሰምቶ ግን ስሜቱ ያልተነካ እውነትም ወኔው ያልተነካ ማንኛቸውም ኢትዮጵያዊ በየትኛውም አይነት የስራ መስፈርት የተሰማራና የኖረ አገር አለኝ የሚል ሰው የእሱን ሀሳብና የእሱን ነገር ልንሰማ ግድ ነው። ሀገራችንን ከየትኛውም ዓለም ተቀምጠን በቻለው መጠን የድምጽ በድምጹ፣ የጉልበት በጉልበቱ፣ የገንዘብ በገንዘቡ የቻለውን ያክል ሞክረን ሀገራችንን በጋራ ለማዳን በሚለው እኔ ተስማምቼ ይሄን ቪዲዮ ሰምቻለሁኝ። ላልሰማችሁ ሰዎች የእሱ ስሜትና የእሱ ሀሳብ መቼም ሰምቶ ማንኛቸውም ኢትዮጵያዊ ኢትዮጵያን የሚወድ ሰው መጥፎ ነገር ይመኝለታል ብዬ አልገምትም። እርግጠኛ ውሸትም የዋሻል ብሎ የሚገምትም ሰው የለም። ስለዚህ ወደ እሱ ቪዲዮ ሂደን እናያለን ማለት ነው።
እንዴት እናድርግ የኢትዮጵያን ጉዳይ? ዝም ብለን ሲነጋ ሲመሽ በምናገኘው የ social media information እያለቀስን እየተቃጠልን እየተደሰትን ወይ ደግሞ በከሰዓት እየተናደድን ነው የምንቀጥለው? ጭብጥ ያለ የተያያዘ አንድ ድምፅ የሆነ ማህበረሰብ ሆነ በኢትዮጵያ የተፈጠረውን አደጋ እንመልሳለን ወይ ነው። ለሱ መልስ የሚሆን አላቸው አለ። ከተደማመጥ ከተነጋገር አለ። ካልተደማመጥንስ፣ ካልተነጋገርንስ፣ ዛሬ አብረን ካልቆምንስ የሚቀጥለው ምንድን ነው? የሚቀጥለው ጠዋት ስነሳ አልጀዚራ በእንትን ልዩ ታጣቂና በእንትን ልዩ ታጣቂ እንትን የሚባለው ከተማ ውስጥ በተደረገው እልቂት ህፃናት ይህን ያህል ሞተዋል። ከብዙ ዓመት በፊት በታሪኳ የምትታወቀው ኢትዮጵያ ዛሬ በአስራ ምናምን የጦር አበጋዞች ተከፋፍላ እየተቀጣጠጡ ነው። ሲኤንኤን ስንገባ ኢትዮጵያ ውስጥ ያለው እልቂት እየተባለ የሚነገር ዜና ነው ማዳመጥ እንፈልገው ወይስ ይሄ ጦርነት ከመምጣቱ በፊት እናድናታለን ኢትዮጵያን አብረን እንቆማለን ወይ? ጥያቄ የለም ችግር የለም ማለት አይደለም። እንኳን እኛ በችግር ተወልደን በችግር ያደግን፣ አያቶቻችን በጦርነት፣ አባቶቻችን በጦርነት፣ እኛ በሰቆቃና በለቅሶ በጦርነት፣ ልጆቻችን በዚህ መልክ ይቀጥላሉ። በዚህ ቡድን ምክንያት 1930 ቀዳማዊ ወያኔ ብለው ተነስተው ኢትዮጵያን አመሱ። ቀጠሉ። 1968 ኢትዮጵያ አይደለንም ብለው እንደገና ጫካ ገቡ። ተመልሰው መጡ። 30 ዓመት አስለቅሰው ሄዱ። እንደገና እንመጣለን። ሻዕቢያ የሚባል አንድ አርዕስት አለ። ይሄ ሻዕቢያ የሚባል አርዕስት እንድትረሱት አልፈልግም። ህወሓት አዲስ አበባ ሲገባ ታንኩን ከፊት መድፉን ከኋላ እየመራ አቅጣጫ እያሳየ የመጣው ሻዕቢያ ማነው? አቅፎ አዝሎ የመጣው ሻዕቢያ ስለገባ፣ ኤርትራ ሰራዊት ስለገባ ኢትዮጵያ ውስጥ፣ የኢትዮጵያ ሕዝብ ሆይ ወይም የምታዳምጡኝ በሙሉ፣ ባድመ የምትባለው የኢትዮጵያ አካል በሻዕቢያ ስለተወረረች ድረሱ ያለው መለስ ዜናዊ፣ ዘመቻውን ያስተባበረው ህወሓት፣ አመራሮቹ በሙሉ ህወሓት። የኢትዮጵያ ሕዝብ በሀገርና በድንበር ቀልድ የለም ብሎ ዘመተ። ታውቃላችሁ አይደለም እንዴ? ከ80,000 በላይ ወጣት ኢትዮጵያዊ ረገፈ። 80,000፣ 80,000 ምን ማለት ነው ታውቃላችሁ? ሁለት ትልልቅ ስታዲየም ሙሉ እናት አልቅሳለች በኢትዮጵያ መሬት። 80,000 ወጣት ረገፈ በዛን ጊዜ። ማን በጫረው ጦርነት? ያን ከፍሎ ድንበር ደግሞ እዚህ ጋ ነው ጠብቆ 23 ዓመት ሰሜን ዕዝ የሚባለው እዛ በሌሊት አረዱት፣ ከዱት። ወታደር ገብቶ ባድመ የሚይዝ ማን ነው እየከሰሱ ያሉት?
ማን ጫረው? ማን አመጣው? ማን አስፈጀን? ማን ያለቅሳል? አሁን ይህም ቡድን ለውይይትስ የሚቀርብ ነው ህወሓት? ምን እያሰብን ነው ያለ ነው? ድንበር ጠባቂ የሌላት አገር ያደረጓት የኢትዮጵያን መከላከያ ሰራዊት ያፈረሱለት ነው። አምጥተው በራሳቸው ሚሊሻ ከአራተኛ ክፍል ጄኔራል፣ ከስድስተኛ ክፍል የአየር ኃይል አዛዥ የሆኑ 30 ዓመት እውቀትን እውነትን አፈረሱ። ባለሙያዎች ተባረሩ ከዩኒቨርሲቲ እስከ ሚሊተሪ። እንደገና ከ30 ዓመት በኋላ የኢትዮጵያን 80% ሰራዊት ሰሜን እዝ ላይ አርደው ገለው ምርኮኛ አርገው መምጣት እንፈልጋለን፣ የቀረን ሂሳብ አለ ብለዋል። ትናንት በእነሱ ቋንቋ፣ በእነሱ የፖለቲካ ቲዮሪ፣ በእነሱ ካድሬዎች የተሞሉ አንዳንድ ሌላ ኢትዮጵያን ጸረ አማራ የሆነ እንቅስቃሴያቸውን ደግፎ አይቶታል። እንደ ሰው አማራ ላይ የደረሰውን ግፍ ትረሱታላችሁ? እስከ ትናንትናው ቤንሻንጉል ድረስ። እና ጥያቄን ከጎን ያስቀምጬ በራሴ ሀሳብ እልም ብዬ ሄጃለሁ። በጣም ይቅርታ ጠይቃለሁ። ለማንኛውም እንደ ዜጋ ወይም ከዛች አገር አፈር እንደተሰራ ሰው፣ ከዛ ህዝብ አየርም ሙቀትም እያገኘ እንዳደገ ሰው፣ ህወሓት የሚባል ካንሰር በልቶ የሚጨርስ ግን የማይጠግብ የግፎች ሁሉ ግፍ አምራች ጸረ ሰው የክህደት የውሸት ምሳሌ የሆነ ድርጅት እንደገና መጣው ሲል ምን ማድረግ እንዳለባችሁ ውሳኔውን ለእያንዳንዳችሁ እተዋለሁ። አብሬያችሁ ብዙ ዓመት በውጭ ሀገር ስለኖርኩ የኔን ውሳኔ እኔ እወስናለሁ። የምለውን ሆናለሁ አልሆንም እኔ መወሰን ይሆናል። እናንተ ግን ኢትዮጵያ የምትባል ሀገር በድህነት አቅፋ በሙቀት በመተሳሰብ ያሳደገችን ሀገር ሲኦል እስክንገባ ድረስ እናፈርሳታለን ሲባል ምላሻችሁ ምንድን ነው? ይሄ ለእናንተ የቀረበ ጥያቄ ነው። ይሄንማ ይኸው ከዚህ በፊት ይሄ ጦርነት እንደተጀመረ የተደረገ ነገር አለ። በአማራ ክልል የደረሰውን ጉዳት ገምግመው ለአማራ ክልል ተፈናቃዮች ብለው ገንዘብ የሚያሰባስቡ የተሰባሰቡ አሉ። መከላከያውን መርዳት አለብን ብለው የተሰባሰቡ አሉ። በሌላም በሌላም ዘርፍ በጣም በርካቶች ድርጅቶች ተሰባስበዋል። ይሄ የሚደገፍ ቀጥሉ ነው የምንለው። ቀጥሉ፣ ማንም ማቆም የለበትም። በቅርቡ ደግሞ እስከ ዛሬ ድረስ እውነት ያሸንፋል የሚል የኢትዮጵያን ዘላለማዊ መፈክር አለ። እውነት ያሸንፋል። አዎ፣ እውነትንም ከዘመኑ ጋር ግን ማቀራረብ ያስፈልጋል። ኢትዮጵያኖች በሎቢ አናምንም። እውነት ስላለን እውነቱ ያሸንፍ። በዚህ የውሸት ዓለም ውስጥ እውነትን ብቻ ይዘህ ግን አታሸንፍም። ስለዚህ ሎቢስት ቀጥረው የአሜሪካን ኮንግረስና ሴናተር የሚያነጋግር ድርጅት አቋቁመው ጥሩ ስራ የሚሰሩ አሉ። የሚቆም ነገር የለም። ይሄ በሙሉ ወደ አንድ ጃንጥላ ገብቶ ሁሉም ስራውን ይስራ። ግን አንድ ድምፅ፣ አንድ ሀገራዊ ጉዳይ ብቻ እንሁን። ዛሬ አንድ ምሳሌ ልናገር። ከኢትዮ ኤርትራ ጦርነት በኋላ ህወሓት ችግር ውስጥ ገባ። እነ ጻድቃን ገብረትንሳኤ፣ እነ ተወልደ፣ እነ ሰዬ ዋና ዋና የሚባሉ ተባረሩ። አቶ መለስ ዜናዊ የያዙትን አዲስ ህወሓት ይዘው ቀጠሉ። እነዛን ግን በቁም በቴሌቪዥንም በፍርድ ቤትም በምንም አዋረዷቸው። ህወሓት ሲነካ ግን ከቦስተን እስከ ግንባር ድረስ ተባበሩ። አንድ ላይ ቆመው ኢትዮጵያን የማፍረስ ጉዳይ ላይ ግን አብረው ቆሙ። አንተና እኔ በየትኛው ልዩነታችን ነው ኢትዮጵያ ስትፈርስ ከአንተ ጋር አልቆምም የምትለው? እነሱ ከማን ጋር ግንባር መፍጠር እንዳለባቸው አሳዩ። አንተስ አንቺስ ምንድን ነው የኛ ድርሻ? አዎ፣ በየአእምሯችሁ በየልቦናችሁ የሚመላለስ ጥያቄ አለ። አዎ፣ የእንትና ጉዳይ፣ የእንትን ጉዳይ፣ የዛ ጉዳይ፣ አዎ፣ የእስረኛ ጉዳይ፣ የአዲስ አበባ ጉዳይ፣ የአንድ ፓርቲ የበላይነት ጉዳይ። አዎ፣ ብዙ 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 መቶ ጥያቄዎች አሉ መንግስትን የምንጠይቀው። ዛሬ ግን ሀገር እንደ ሀገር እንዳትቀጥል መርዟን የቀመመው የክፋት ዶክተር፣ የምቀኝነት ዋናው ግንዱ መሐንዲሱ፣ የውሸት ፋብሪካው፣ የክህደት መጠሪያ የፈጠረው ህወሓት መጣው ሲል ግን ምን ላይ ነው የምንነጋገረው? ስለዚህ ይህን የምትከታተሉ በመላው ዓለም ያላችሁ ኢትዮጵያውያን ምሁራን፣ ታዋቂ ሰዎች፣ ሙያ ያላችሁ የሌላችሁም፣ የእምነት ሰው፣ ዜጎች በአጠቃላይ በምትችሉት ሁሉ አንድ ድምፅ ለመሆን የእኛንና የእነሱን የህወሓትን የሞራል ልዕልና ልዩነት ተመልከቱት። ዛሬም ትግራይ ውስጥ በሰራዊት ሴቶች ቢደፈሩ፣ በኤርትራ ወታደር ተገደልን ቢሉ፣ ህገወጥ የሆነ ነገር በሙሉ ህገወጥ ነው ለኛ። ማንም ያርገው ምንም ያርገው ወንጀል የሰሩ ለፍርድ ይቅረቡ ዘላለማዊ ጥያቄያችን ነው። ኢትዮጵያውያኖች ህወሓት 1000 ምንም የማያውቁ እናት፣ ህፃን፣ ሽማግሌ፣ አሮጊት፣ ነፍሰ ጡር አርደው በኢትዮጵያ ታሪክ ሆኖ የማያውቅ ሰው አርደው ሲሄዱ ከህወሓት ደጋፊዎች አንድ ይሄ እንኳን ልክ አይደለም የሚል ሰው እንዴት ይጠፋል? ይህን አይነት የሞራል ልዩነት አለ። እንኳን እነሱ እኛም ተጠያቂ ነን። 1000 ምንም የማያውቁ የማይካድራ ሰዎች ኢትዮጵያውያን አማራዎች ታረዱ። እንደረሳናቸው ታውቃላችሁ። ረስተን በየ social media ው ምን ላይ እንደምንከራከር ታያላችሁ። ኃላፊነት የዶክተር አብይ ነው አትበሉ። ኃላፊነቱ የኔ ያንተ፣ የምንጽፈው፣ የምናነበው፣ share የምናደርገው፣ የምንከታተለው በሙሉ ከኃላፊነት ጋር ካልሆነ ለጠላቶች ምክንያት ሆነ። ውሸትን ይዘው በዓለም ላይ ተበዳይ ሆነው ሲቀሩ ምን ትጠብቃላችሁ? እውነትን ይዘው ዝም አያዋጣም። መኖር ወይም አለመኖር፣ ኢትዮጵያ መቀጠል ወይም መቀጠል የለባትም። በዚህ የድንቁርና አባት ህወሓት ጸረ ሰው ካንሰር በሆነ ድርጅት እንደገና ለመገዛት፣ ለመዋረድ፣ ሱሪ ለማጥበቅ፣ ለማውለቅ፣ ለመኮላሸት ዝግጁ ናችሁ? ምርጫው ግልጽ ነው። ይሄንን ላለማየት እንደ ዜጋ እንወስናለን። ሁላችሁ በምትችሉት በሚነገሩት አሁን ያልኳችሁ በተለያየ የተደራጁት ኃይሎች ተሰባስበዋል፣ የቀሩ አሉ። ኑ እያልን ነው። ኑና አንድ ድምፅ ነው። የህዝባችን የሀገራችን ድምፅና አለኝታ ጉልበት እንሆን። ሌላው እያንዳንዳችን በግል እንወስነዋለን። የሚቀጥለው እናንተም በግል ወስኑ። 10 ብር ሰጥቶ ምን አረኩት ምናምን አይደለም። በየቀኑ አገሬን ልታደጋት የምችለው እንዴት ነው? ፍልስጤሞች አገር የላቸውም፣ ግን አገር እንዲኖራቸው እስከዚህ ደቂቃ ድረስ ይሞታሉ፣ ይወድቃሉ፣ ይነሳሉ። ሀገር ማጣት ከባድ ነው። ሶማሊያን ታውቋታላችሁ። ሶማሊያ ከኛ ጋር በአፍሪካ ዋንጫ ትወዳደር ነበር። ኦሎምፒክ ትሳተፍ ነበር። መንግስት ነበራት፣ መናፈሻ ነበራቸው፣ ውሃ መዋኛ ነበራቸው፣ ሁሉ ነበራቸው። የለም። ሶሪያ፣ እኔ ኢትዮጵያ በሄድኩበት ጊዜ የሶሪያ እናትና ልጆች መኪና ድረስ መጥተው ሲለምኑ አየሁ። ያለት የተሰማኝ ስሜት እግዚአብሔር ነው የሚያውቀው። ይሄ ነው የሚቀጥለው። አዎ፣ ከ2013 2021 በፊት ኢትዮጵያ የምትባል እንዴት አይነት ሀገር ነበረች? አሁን ግን ጠላቶችና የውጭ መንግስታት እንዲህ አድርገው አፍርሰውብን እያልን በየካፌ ቤቱ እናውራ ወይስ እንቁም? ጨርሻለሁ። እነዚህ ሁሉ ያሉ ናቸው። ግን ከዚህ ሁሉ በላይ፣ ከዚህ ሁሉ አሁን ከምትላቸው ዝርዝሮች በላይ ግን ይሄን ፕሮግራም የሚከታተል እድል ያገኘ ላላገኘውም ይሄንን ሀሳብ እንዲሰጥ ነው። ዋናው ምንድነው? ልክ ቁጭ ብለን ስናስብ እንደ ሰው ምንድነው ማድረግ ያለብኝ የሚለውን ጥያቄ ሁሉም ሰው እንዲጠይቅ ማድረግ ነው የመጀመሪያው። ምንድነው ለሀገሬ ላረግ የምችለው? በቅርቡ ኦሎምፒክ ተጠናቋል። ኦሎምፒክ ሲካሄድ አብዛኛው ሁላችን ማለት ይቻላል እንደዚህ ብለን ስንመለከት ነበር። እንደዚህ ሆነ። የሚሮጡት ግን በጣም ጥቂቶች ናቸው። አሁን ግን ኦሎምፒክ ተመልካችና ሯጭ የለም። ሁላችንም ሯጮች ነን።
ምን ልታደርጉ አስባችኋል? አሁንም ይሄን የኢትዮጵያን ጉዳይ እንዲህ አድርጎ ወደ ሌላ አቅጣጫ የሌላ ሰው ጉዳይ አድርጎ መስጠት፣ እኔ ምንድን ነው የማደርገው የሚለው ጥያቄ ዜጎች እንዲጠይቁ ትልቁ ነገር ይሄ ነው። የምታደርገውን ካወቅ የት መሄድ እንዳለ በአቅጣጫ እናሳያለን። እኛ የእኛ ኃላፊነት ይሄ ነው። ግን ዝግጁ ነን። ይህን ስል ምን ማለት ነው? በእስልምናም በክርስትናም ጾም አለ። ጾም ሲመጣ ተዘጋጅተን ነው አይደለም የምንጾመው? ጠቅላላ ለተወሰነ ሰዓት ያለ ምግብና ያለ ውሃ መቀመጥ አለ። በጾም ጊዜ የምንጸየፋቸውና የምንርቃቸው መጥፎ ነገሮች አሉ። ይህ ሁሉ የምናደርገው በመንፈስ ከአምላካችን ጋር ለመገናኘት ነው። እንደ ዜጋ ለማሰብ ምን ማድረግ አለብን? የምንጽፈው ምንድን ነው? ዛሬ share የማደርገው ምንድን ነው? ከሰዎች ጋር የምመካከረው ምንድን ነው? እቁብ አለ፣ እድር አለ፣ ምን አለ፣ የጓደኞች ማህበር አለ፣ የሰፈር ልጆች። በዚህ ሁሉ ውስጥ እንደ ዜጋ ምንድን ነው የምናደርገው? የማንም ጉዳይ አይደለም። ዶክተር አብይ የሚመራት ሀገር ነች አውቃለሁ። ግን የዶክተር አብይ ብቻ ጉዳይ አይደለም፣ የኔም ነው። አያቶቼ፣ ወንድሞቼ መከራን ሞትንም የከፈሉባት ኢትዮጵያ። የማንንም image ለማሳመር፣ የመንግስትን መልካም ገጽታ ለመገንባት ምናምን የሚል አውጡት፣ ከውስጣችሁ አውጡት። ዛሬ የምናደርገው ወደኋላም ወደፊትም የሚያርድ የተሳለ ነገር የያዘ ህወሓት የሚባል ነቀርሳ ወይም ካንሰር ወይም በዚህ ምድር ላይ የክፉ ስም የክፉ ነገር ሁሉ ምሳሌ ህወሓት ነው። ይሄ ቡድን መጣሁ፣ ያውም በአዋጅ በአዋጅ መጣሁላችሁ እያለ ነው። እንደ ሰው እንደ ኢትዮጵያዊ ምን ላድርግ የሚለውን እንድጠይቁ ብቻ ነው። በዚህ ጉዳይ ላይ አሁን ለምሳሌ እኔን ታማኝ ምን እያረክ ነው? ውጣና እንደዚህ በል እንጂ አይሰራም፣ አይሰራም። ምን እያረኩ ነው? የእያንዳንዳችን ጥያቄ ነው። እኔ የማደርገውን አደርጋለሁ። ምክንያቱም ከዛች መሬት ነው የተወለድኩት። በዛች ሀገር አቧራ፣ አየር፣ ውሃ ነው ያደግኩት። በዛ ማህበረሰብ ምክር፣ ቁንጥጫ፣ ግልምጫ ቁጣ ነው ያደግኩት፣ ሰው የሆንኩት። ያች ሀገር ትኖር አትኖር ለሚለው የታማኝ የራሱ መልስ አለው። የእናንተ መልስ ምንድን ነው ነው የዛሬው። በቃ ይህን ካደረጋችሁ ምሁራን፣ ዜጎች፣ ባለሙያዎች ስል የሌለ ኢትዮጵያውያን በሙሉ ፈተናውን እንለፍ። እንዴት እንለፍ? እንነጋገር፣ እንሰባሰብ፣ አብረን እንቁም። የሚያስተባብር ኃይል ፈጥረናል። የአስተባባሪ ኃይል አንድ ድምፅ እንድንሆን እንጂ ወደዚህ ወደዛ የፖለቲካ ምን ምናምን የለም። ዛሬ ልክ ሶማሊያ የኢትዮጵያን ድንበር ተሻግራ 7 ኪሎ ሜትር ስትገባ፣ ጣሊያን በሰሜን ሁሉም ነገር ትታ ወደ አዲስ አበባ ስትገሰግስ፣ ያን ጊዜ ተነስ ሲባል ብድግ ብሎ በራስ ስንቅ እንዳሁኑ የለም፣ GoFundMe የለም። በዛን ጊዜ ታውቃላችሁ፣ ፋሻ ምናምን የለም፣ መሳሪያ የለም። ያለው እውነትና እምነት ብቻ ነው በዛ ዘመን። ያን እውነትና እምነት በጣም በትንሿ ውስጣችን ካለ ዛሬ ተፈትነናል፣ ተጠይቀናል፣ ተነሱ ተብለናል። ምን እናድርግ? ምን ላድርግ? እንዴት ላድርግን? በአእምሯችሁ ውስጥ ይዛችሁ እንንቀሳቀስ።
አንድ ጥያቄ ልጠይቅህ። ያው በፊትም እምልህ ነው። ያው እኔ አንተን ብዙ አመት ነው የማውቅህ እና ነአምንን እኔ እንደናንተ አይነት አገሩን መውደድ ሳይሆን በተግባር በቃ dedicated የሆነ energy ያለው የማይሰለቸው ሰው አይቼ አላውቅም። ይሄን ያህል አመት ማለት ነው። ብዙዎቻችን ደግሞ ምንድነው ችግራችን? እኔ ምን አገባኝ ነው። የዛ የኑረዲን ኢሳን ግጥም ታውቀዋለህ? እኔ ምን አገባኝ የምትሉት ሀገር እሱ ነው ሀገሬን ያረዳት እንደ በግ የሚል ግጥም ልጽፍ ስሜት አንዘርዝሮኝ ብድግ አልኩኝና ምን አገባኝ ብዬ ቁጭ አልኩ። እንደገና ነው ምን አገባኝ ነው። አሁን አገር okay፣ በፊት የስልጣን ጥያቄ ነው፣ የ power ጥያቄ ነው ምናምን ነው ይባላል። አሁን የመኖር ያለመኖር ጥያቄ ነው። አሁን ምን አገባኝ የሚል ሰው መዓት ሰው አለ። እንዴት እናንተ አሁን personally ከምን አገባኝ ወጥታችሁ እንዴት ይሄን ያህል አመት dedicated ሆናችሁ ምንድን ነው አሁን አንተ ምን ይመስላል? የብዙ ሰው እንትን
ጥያቄው ጥሩ ነው። ጥያቄው ጥሩ ነው። ግን እንደ እኔ ሆኜ መመለስ አንዳንዱ ቢያስቸግረኝ ግን አንድ እውነት ደግሞ መናገር እፈልጋለሁ። ህወሓት ክፉ እንዴት እንደምገልጸው፣ ህወሓት የሚባል የተሰራበት ቅመምና የሚረጨው ነገር ያያችሁት ነው። ምንም የሳይንስ ማረጋገጫ ላብራቶሪ ምናምን መሄድ እኮ አያስፈልጋችሁም። 97 ምርጫ ላይ አይታችሁታል። አዲስ አበባ 200 ወጣቶችን ገሎ ባንክ ሊዘርፉ ነው የሚል እኮ ነው። ይህን ድርጅት ትረሱታላችሁ? ይህ ድርጅት ክፉ መሆኑን አውቄ ታግየዋለሁ። እኔ ለራሴ credit ለመስጠት እኮ አይደለም። ይህ ድርጅት አገር እንደሚያጠፋ ተናግሬያለሁ አይደል? አጠፋለሁ ብሏል፣ እንመጣለን ብሏል። Commitment ኡ የሚጀምረው ምን ታደርጋላቸው የሚጀምረው የዛን የካንሰር የነቀርሳ ቡድን እውነተኛ አስተሳሰብ ካወቀው ነው። ግልጽ ነው። አይምረንም። ለማስፈራራት እኮ አይደለም። የሚፈራም ድርጅት እኮ አይደለም። በፍጹም። ፈሪ ስለሆነ ነው እኮ በመግደል የሚያምነው። ፈሪ እኮ ነው። በሌሊት ዩኒፎርም ለብሶ አብሮ የሞተላቸውን ሰራዊት የሚያርዱ። ሻዕቢያ ጠላቴ ነው ብሎ ድንበር ላይ ያሰማራውን ሰራዊት ያረደ እኮ ነው። አሁን ሻዕቢያ ገብቶ ምናምን የሚለን። ስለዚህ የዚህ ክፉ ድርጅት ግቡን ስለማቀው እንዴት ብለህ ትተኛለህ?
አደጋውን sense አድርገዋለሁ። ከማን
በጣም ምን አገባኝ የሚሉ ካሉ የሚለው ብልጥ በሰው ጅል በሰው ይማራል። ምንድን ነው? ብልጥ በራሱ ጅል በራሱ ይማራል ነው ተረት አለ። ሌሎች ሀገሮች ፈርሰው አይተናል። ከሱ ካልተማር በቃ ሌላውን በ social media እና በ international media የፈረሰ ሀገር እናያለን። ትንቢት እኮ አይደለም፣ ተጀምሯል። ኢትዮጵያን ከስሯ እየቆፈሩ ለመናድ ተጀምሯል። በዚህ ውስጥ እውነት እንነጋገር። ሁላችንም እኮ አሁን እኔ አሜሪካ ነው የምኖረው፣ አንተ አሜሪካ ነው የምትኖረው፣ አብዛኞቻችን አሜሪካ ነው የምንኖረው። ስለዚህ የሆነ backup ምንም የማይደርስብን አገር ነው ያለነው እና የሚል ስሜት ውስጥ ገብተን ከሆነ ተሳስተናል። ያቺ ሀገር አንድ ነገር ከሆነች በኋላ ከዛ በኋላ ያለውን ህመም አታውቁትም፣ አታውቁትም። የዘላለም ህመም ነው የሚገጥመን። አሜሪካ መኖራችን አያድነንም። ምክንያቱም አሜሪካ መኖር ድሎት ለምናምን ሊሆን ይችላል። እዚህ ውስጥ የምናጣውን ሰላም እና የምናጣውን ነገር በጣም ከባድ ነው። ስለዚህ ህወሓት ተመልሶ ስልጣን ላይ ለመውጣት ያስባል። እኔ እንደ አንድ ኢትዮጵያዊ አይደረግም፣ በቃ አይደረግም። ደጋፊዎቹም አባሎቹም እንድታውቁት እንደ ዜጋ እስከ መጨረሻው እታገላለሁ። እኔ መተኮስ አልችልም፣ ተኩሼ አላውቅም፣ ጠመንጃ አላውቅም። ግን የህወሓትን አይሳካም፣ በምችለው ሁሉ እታገለዋለሁ።
እንግዲህ ተመልካቾቻችን እንደምትመለከቱት ይህንን አይነት ሀሳብ ሰምቶ እውነታውን አውቆ ለነገሩ፣ ለሀገሩ፣ ለወገኑ የተቻለውን ያክል በተቻለው መጠን በሚችለው ማንም ሰው ከየትም ቦታ ሆኖ የተቻለውን ነገር የማያደርግ ሰው ያው ኢትዮጵያን አይወድም ማለት ነው። እውነታውን ነው የተናገረው። እንግዲህ አንድ ክልል እንኳ አይደሉም እነሱ፣ ትግራይ ክልል ማለት አይቻልም። ሙሉ ለሙሉ ውስን ሰዎች ናቸው። ያላቸው ተስፋና ያላቸው ግን ሞራል ስልጣን ለመያዝ የሚሄዱበት አቋራጭ የአማራ ሕዝብ ገበሬው፣ ማናቸውም ሰው መንገድ እንዳይዘጋባቸው የሚሰጡት ሀሳብ የሰደዷቸው ሰዎች መሳሪያ ያዘውን እየገደሉ ገንዘብና ጥሩ ጀዋልና ስልክ ምናምን ያለውን ሰው እየቀሙ እየገረፉ ቤት ከፍተው እየበሉ የገበሬውን በሬ እያረዱ እየጠበሱ እየበሉ ነው እነሱ ጉዟቸውን እያደረጉ ያሉት። በቴሌቪዥን መስኮት ግን ዘልቀው የሚናገሩት ደግሞ ጦሩን የሚመሩት ወይም ስልጣን ላይ ያሉት ደግሞ የሚባሉ ሰዎች ደግሞ እንደሰማችሁት እኛ ከአማራ ሕዝብ፣ እኛ ከገበሬው፣ እኛ ከእናቶች ጸብ የለንም። የእኛ ጸብ በአማራ ምንድነት ተደራጅተው የሚጓዙ ሰዎችን እና ስልጣን ላይ ያሉት ሰዎችን ነው የምንፈልገው። እነዛን ሰዎች ግን እናጠፋለን እያሉ እየገፉ ዛሬ እንግዲህ ይሄ ቪዲዮ እስከሰራሁበት ሰዓት ድረስም እንደምታውቁት ያን ሁሉ ሀገር አልፈው ወልዲያና መርሳንም አልፈው ውጫሌና ውርጌሳ ደርሰዋል ማለት ነው። ለዚህ እኔ አቅም የለኝም፣ እኔ ድምፄ አይሰማም፣ እኔ ማነኝ፣ እኔ ምንድነኝ ብለን ሳንል ለሀገራችን በተቻለን አቅም ገንዘብ ያለ በገንዘብህ፣ እውቀት ያለ በእውቀትህ፣ ጉልበት ያለ በጉልበትህ የተቻለንን ያክል ይሄን የመጣብንን በላአ ልንቋቋመው ልንመልሰው ይገባል። ሁላችንም ይሄን ቪዲዮ share አድርጉት። እውነት ለማይሰሙ ሰዎች፣ እውነት ህወሓት ያዋጣናል ብለው ለሚያስቡ ሰዎች ይሄንን ነገር እውነታውን ነገር ብትረዱ ብታውቁ። ዛሬ መጥተው የሚናገሩት ንግግር ምናልባት ዶክተር አብይ የበደለን ያለ ሀገሩን የተወ መንግስት የሌለበት ሀገር እያስመሰሉ እነሱ ለወደፊት 27 አመት እንግዲህ ሰዎቹ እንደሚሉት እኛ ስልጠና አናቅም ምን አናቅም፣ እኛ ገበሬዎች ነን፣ የደረሰብንም ነገር የለም። ነገር ግን ሲሰሩ የከረሙትን ነገር አብረዋቸው የኖሩ አዋቂዎቹ ፍንትው አድርገው እየተናገሩ ዛሬ ግን ወደ ስልጣን ልንመጣ ነው፣ ኢትዮጵያ ልናድን ነው እያሉ የሚናገሩት ነገር እውነት መስሏችሁ የምትገድፉ ሰዎች ካላችሁ ተሳስታችኋል። ከእንዲህ አይነቶቹ ትልልቅ ሰዎች እንደነ ታማኝ በየነ ካሉ ሰዎች ተገፍተው ይሄን ሁሉ እድሜ ልካቸውን ተጨቁነው ያሉ ሰዎች እውነታውን ሲናገሩ መስማት ይኖርብናል። ለማንኛቸውም ላልሰማችሁ ሰዎች ይህን ቪዲዮ ስሙት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አገራችንን ሰላም ያለ ያደርግልን። እውነት የዘንድሮው ነገር በጣም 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 አስፈሪ ነው። በያለን አቅም በአቅማችን ሁሉን ነገር እናድርግ እላለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።